አቤት ቅንነት፣ አቤት መልካምነት፣ አቤት በጎነት! ምን አለ ሰው ሁሉ እንደናንተ ቢሆን። በስማም ሰው ሁሉ እንደው እንደናንተ ቢሆን እውነት ይቺ ምድር ግን ፍቅር በፍቅር ትሞላ ነበር። ግን ምን ዋጋ አለው? እናንተን የሚመስል ሰው በጣም ትንሽ ሰው ነው ያለው። በጣም ይገርማል። ዛሬ ሊንዳን surprise አድርገዋታል ሀይሚና ብሩክ፣ የኔ መልካሞች፣ የኔ ቅኖች፣ የኔ ምርጦች። ወይኔ ዛሬ ደግሞ አንድ አይነት ለብሰው መግቢያ ላይ ሲያሳዩን የነበረ show ማለት ነው። እግዚአብሔርን ደግሜ ደጋግሜ ያየሁት፣ ደግሜ ደጋግሜ ማለት ነው። ምክንያቱም ይህንን ጊዜ ይህንን ሰዓት በጣም በፍቅር እየጠበቅ በጣም በናፍቆት እየጠበቅ ነው ነበር፣ ናፍቆን ነበረ። በቃ ይህን ትዝታቸው ወደኋላ መለስ እያልን እስከ ዛሬ ያደረጉትን እያየን ነበርና ዛሬ ላይ ግን ያንን የናፈቅነውን ያንን የፈለግነውን ነገር እያየን ያለ ነው። የምር በጣም ነው ደስ ያለኝ። የምር እግዚአብሔርን ነው የምላችሁ። በስመ አብ ደስ ሲሉ እኮ የኔ ውዶች፣ የኔ ማሮች፣ እንደዚህ ነው በቃ እንደዚህ ነው የሚያምርባችሁ ሀይሚና ብሩኬ። በቃ እንደዚህ ፍቅር ፍቅር ስትጫው፣ እንደዚህ በቃ ስትፋቀሩ፣ ሰውን ስትረዱ፣ ሰውን ስታግዙ፣ መልካም መልካም ነገሮችን ስትሰሩ ነው የሚያምርባችሁ እናንተ። እግዚአብሔርን ይህን ፍቅራችሁን እንደው የዛሬው አቡነ ገብረ መንፈስ ቅዱስ ምንጊዜ የማይለይ ምንም አይነት ንፋስ በቀዳዳ አይግባባችሁ። የእውነት እመቤት የሽፍን ክልል ታርጋችሁ ከሰው ዓይን ታወጣችሁ እመብርሃን የኔ እናት። ሰላም ሰላም፣ እንዴት ናችሁልኝ የኔ ውድና ቤተሰቦች፣ እንዴት ናችሁልኝ? የተከበራችሁ ቤተሰቦቼ ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። ዛሬ እንግዲህ አዲስ ነገር በአዲስ ነገር ነው የመጡት ሀይሚና ብሩኬ። ምንድነው እሱ? እንግዲህ ሊንዳን ታውቋታላችሁ። በነገራችን ላይ ማለት ነው እኛ ዳር ቀሪዎች ነን። የምር እስከ ዛሬ እኔ በራሴ ማለት ነው። በእርግጥ እኔ ስናገር የነበረው ሀይሚና ብሩኬን ከመውደዴ አንጻር፣ ምቀኛቸው ከመብዛቱ አንጻር፣ እኔ አሁንም ያ ማለት አሁንም እያመንኳት ነው እያልኳቸው አይደለም። እነሱን ከመውደዴ አንጻር፣ ምቀኛቸው ከመብዛቱ አንጻር፣ እነሱ እንዲጣሉ እንጂ እንዲታረቁ የሚፈልግ ሰው ካለመኖሩ፣ በቃ የሆነ የእነሱን ፍቅር የሚፈልግ ሰው ካለመኖሩ አንጻር ነው እኔ ሌላ ሰው በመካከላቸው ሲገባ የምናገረው። እና ብዙዎቻችሁም ልክ እንደኔ ነው አስተሳሰባችሁ። እናም ብዙዎቻችን ሊንዳን ተናግረናታል እውነት ለመናገር ብዙዎቻችን። ያ ደግሞ እንድንናገራት ያደረገው ደግሞ የምታሳየው ሀረኬት ነበረ። በእውነቱ ስታሳየን የነበረው ነገር ነው እንደዛ እንድንናገራት ያደረገንና ነገር ግን እነሱ ዞሮ ዞሮ አንድ ሆነዋል። ዞሮ ዞሮ ፍቅር ሆነዋል። አያችሁ ተመልካች ምን ጊዜም ቢሆን እዳር ቀሪ ነው። እኛ ስናጨበጭብ፣ ስንናገር፣ በቃ ስናቦካ፣ ስንጋግር ግን እነሱ ዞሮ አንድ እውነት ሲሉ ማለት ነው እግዚአብሔርን አንዳንዴ የተናገርነው ነገር ዞሮ የምናፍርበት ጊዜ አለና እኔ በበኩሌ አሁንም የማይሆን ነገር ካየሁ ከመናገር ወደኋላ አልልም። ግን አንዳንድ ጊዜ በቃ እኛ ብዙ ነገር እንትን ብለን ምናምን እነሱ ዞሮ አንድ ሲሆኑ በጣም ይገርም ገርሞኝ ነው ይሄንን እንድል ያደረገኝና ውዶቼ፣ ማሮቼ፣ ፍቅሮቼ ዛሬ ለሊንዳ ቻናል ከፍተው surprise አድርገዋታል በጣም በሚገርም ሁኔታ። እና ሀይሚን ብሩኬም እንግዲህ ሰውን በሁኔታው ወይም ደግሞ በምናየው ነገር አንገምት እና ያው ሊንዳን ብሩኬ ያው ባለፈውም ተው ቆይ ብሏል። ያው እሱ ውስጡ ንጹህ ስለሆነ፣ ልቡ ንጹህ ስለሆነ ነው፣ የዋህ ስለሆነ ነው። እኛ ደግሞ ለእነሱ ካለን ፍቅር አንጻር ነው ሌላ ሰው ሲገባ የምንናገረው እንጂ ጥላቻ ኖሮን ወይም ደግሞ ከአሁን በፊት አውቀናቸው አይደለም። እነሱን አናቃቸው። የምናውቃቸው አንድና አንድ ብሩኬን ብቻ ነው። እሱንም በኦንላይን በስልክ። እና የምንናገረውም ደግሞ ያው ከምናየው አንጻር እነሱ አንድ እንዲሆኑልን እንዲታረቁልን በመፈለግ ነው። እና ሊንዳዬ እንኳን ደስ አለሽ በድጋሚ። እውነት ለመናገር የምር ማለት ነው ምንም እንኳን ብናገርሽም ግን አሁንም ያ ማለት አምኜሻለሁ እያልኩ አይደለም። አሁንም ቢሆን ተሰብስበሽ ተቀመጪ። በብሩኬና በሀይሚዬ መሀል ያው እንደማትገቢ ትልቅ ተስፋ አለኝ። ምክንያቱም ሀይሚና ብሩኬ በጣም ቅኖች ናቸው፣ በጣም የዋሆች ናቸው። እነሱ በመልካም ነገር ብቻ ነው አስበው አሁን አንድ ለዚህ ላንቺ ቻናል የከፈቱልሽ ማለት ነው። ማለት እስከዛሬ ያደረግሽው ነገር ለእነሱ ብለሽ እንደሆነ ስለገባቸው ነው። ትላንትና እንግዲህ የተናገረችው ያው ለእነሱ ብለው እንደሆነ ነው ቅዱሴና ሊንዳ እንደዛ ያደረጉት።
ስለዚህ ደግሞ ሽልማታቸውን ዛሬ ቻናል ተከፍቶላቸው ቅዱሴም ተከፍቶለታል፣ ሀይሜም ደግሞ ማናት ሊንዳም ተከፍቶላት ዛሬ እንግዲህ ውደዷት ብላለች ሀይሜ። አንቺ ካልሽ እንወዳታለን፣ ችግር የለብንም። Subscribe አርገናታል በእናንተ ስም። እናንተ ያላችሁበት ሙሉ ስኬት ነው፣ ደስታ ነው። ከእናንተ ጋር የገጠመው ሁሉ ለእኛ ዘመዳችን ነው። ግን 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 እናንተን የነኩብን ቀን ግን ዞረው እናንተን ሴራ ሲረው የሆነ ነገር ደግሞ እግዚአብሔርን አያዩኝም ወይም ደግሞ አይታወቅብኝም የሚባል ነገር የለም፣ ይታወቃል። እና በዙሪያችሁ መልካም ጓደኛ፣ መልካም ሰው ብታስቀምጡ መልካም ነው። ሀይሚና ብሩኬም ያው ሊንዳርም እናንተ ከኛ በላይ እናንተ ናችሁ የምታውቋት። እንግዲህ በተለይ ብሩኬ አውቃታለሁ ብሏል። ስለዚህ መልካም ናት ብላችሁ እንግዲህ ጓደኛችሁ አርጋችኋታል። ስለዚህ ሊንዳ ደግሞ ልክ እንደ ሀይሚና እንደ ብሩኬ ሲጣሉ አስታራቂ ሆነሽ በመካከላቸው ችግር ሲፈጠር አወያይ ፈቺ ሆነሽ ጥሩ ጥሩ ቪዲዮ እየለቀቅሽ አስተማሪ አስተማሪ ቪዲዮ እየሰራሽ እንደምታኮሪያቸው አልጠራጠርም። ያው ማለት ከእስከ ዛሬው ተምረሻል፣ ብዙ ተምረሻል ብዬ አስባለሁ። በነገራችን ላይ ለዩቲዩብ አዲስ ናት። አዲስ ማለት ሰላም ቤተሰቦቻችንን እንዴት ነው ሰላም ብታያቸው ምናምን እያሉ ነበር ሀይሚና ብሩኬና። እስከ ዛሬም ቢሆን ቻናል በሌሎች ዩቱበሮች ምናምን ትመጣለች፣ ግን እስካሁን ድረስ ቻናል ከፍቶ እስኪ ስሪ ያላት የለም። የማንንም ዩቲዩብ እየዞረች ስታሞቅ ነበረ፣ የነ ዳጊን የነ ዳኒን። ብዙ ጊዜ እኔ ዳጊ ዩቲዩብ ላይ አይቻታለሁ፣ ዳኒም ላይ አይቻታለሁ። ግን ከሀይሚና ከብሩኬ ጋር አንድ ሳምንት ሳምንት ሆኗታል። ሳምንት ሆናት አይመስለኝም። ሳምንት ብቻ ስለሰራች ከእነሱ ጋር እንዴ ለምን ራሷ መስራት እየቻለች የራሷን ቻናል ማሳደግ እየቻለች ብለው ነው እንግዲህ ይህን ቻናል ከፍተው የሰጧት ማለት ነው። አስቡት፣ ሌሎቹ ማንም ሰው ቻናል ከፍቶ ስሪ ብሎ የሰጣት ሰው የለም። ሀይሚና ብሩኬ ግን እንደምታዩት ነውና ሊንዳም ቅዱስም እድለኛ ናችሁ ከነዚህ ሁለት እንቁዎች ጋር ስለተቀላቀላችሁ ማለት ነው። እና ሀይሚዬ ብሩኬ ተባረኩ። ለሰው መልካም ማሰብ ምንጊዜም ከፍ ከፍ ነው የሚያደርገው። ለሰው ጥሩ ቢሆን መሆን ምንጊዜም ያሳድጋል፣ ከፍ ያደርጋል። እናንተ የብዙ ሰው እንጀራ ናችሁ፣ የብዙ ሰው የደስታ ምክንያት ናችሁ። ስለዚህ እግዚአብሔር ደግሞ ሁሌም ደግሞ ከእናንተ ጋር ነው። ለዛ ነው ሁሌም ከክፉ ነገር የሚጠብቃችሁ። ለዛ ነው ሁሌም አበቃላችሁ፣ ዛሬማ ተለያዩ በቃ ምናምን ሰው ብሎ ሲያበቃ እናንተ እንደ አዲስ ክንዳችሁን አበርትታችሁ ፍቅራችሁን አጠንክራችሁ ተመልሳችሁ ደግሞ ትመጣላችሁና ብሩኬም ቢሆን ያው በተጀመረው ነገር ሊሄድ እንደነበር ትኬት ሁሉ ቆርጦ እንደነበር እና እሙሽዬ መታከም ስለነበረባት እንደቀረ ነው እንግዲህ ሲናገር የነበረው። ብሩኬም ደግሞ ለመወሰን አቸኩል፣ በጣም ችኩል ነህ፣ በጣም ችኩል ነው ብሩኬ። በስመ አብ አስቡት እንግዲህ በዛን ሰዓት ወስኖ ነበር ማለት ይቻላል ሊሄድ ማለት ነው። እና የእኛ ችኩል አቸኩልብን። ጨረቃ ጨረቃ የት ጥላት ነው የምትሄደው? ንግስትህን ጥሎ መንገድ አለ እንዴ? ለማንኛውም ወደ ድሮ ቦታችሁ ተመልሳችኋል። እኛም ደስ ብሎናል። በሳቅ በፈገግታ እልል እያልን እያጨበጨብን ነው እንግዲህ የምንጠብቃችሁ ማታ ማታ የኔ ጨረቃዎች። እናንተ ከሌላችሁ ዩቲዩብ አይደምቅም።